بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين። فقه تربية الأبناء የሚል መጽሐፍ ነው የምናየው። ልጆችን የማሳደግ ወይም የልጆች እንክብካቤ ጋር የተያያዘ ያን መገንዘብ እና የተወሰኑ ከሕክምና ጋር የተያያዙ ነሳኢሖች ያሉበት ነው መጽሐፉ ማለት ነው። ከሸሪያና ከዛኛውም ከዓለማዊም አያይዞ ሁለቱንም የሚወስድ መጽሐፍ ነው። ቢኢዝኒላህ እጅግ ጠቃሚ የሆነ መጽሐፍ ነው። እሱን ለማየት ነው የምንሞክረው ኢንሻአላህ። በቅድሚያ ዛሬ መግቢያ ላይ ለማየት የምንሞክረው አልሃዲ ሁወ አላሁ ወልሙህተዲ መን ሀዳሁ ላህ ይላል። የሚመራው አላህ ነው። የሚመራውም አላህ ስብሓነሁ ወተዓላ የመራው ሰው ብቻ ነው። አላህ ያልመራው ሰው አይመራም። ከአላህ ውጭም ደግሞ ለሰው ልጆች የሚመራቸው፣ የሚያቃናቸው፣ የሚያስተካክላቸው የለም። አንድ ሙስሊም ማንኛውንም ነገር ለማስተካከል ሲነሳ ጉዳዩ በአላህ እጅ እንደሆነ አምኖና አስቦበት መግባት እንዳለበት የሚያሳይ ጉዳይ ነው። اعلم أيها الأب وأنت أيتها الأم تمام العلم وأيقنا تمام اليقين أن الهادي هو الله سبحانه وتعالى። አንተ ወላጅ አባት ሆይ፣ አንቺም እናት ሆይ ሁለታችሁም እወቁ ይላል። ተማም العلم ሙሉ የሆነ እውቀት ማወቅ አለባቸው፣ እርግጠኛ ሆናችሁ እወቁ። وأيقنا تمام اليقين أن الله هو سبحانه وتعالى هو الهادي፣ አላህ ነው የሚመራው ሰዎችን የሚመራው ማቃናት መምራት የሚችለው አላህ ስብሓነሁ ወተዓላ ነው። አንድ ሰው በራሱ ጥረት አንድን ሰው ጥሩ ማድረግ አይችልም። ልጅም ቢሆን ጓደኛም ቢሆን ባለቤትም ብትሆን ባለቤትም ቢሆን ማስተካከል አይቻልም። አላህ ስብሓነሁ ወተዓላ ነው መሪው ማለት ነው። والذي تفعلانه لصلاح الولد إنما هو فقط الأخذ بأسباب الهداية። ወላጆች የምታደርጉት ነገር ልጆቻችሁ እንዲስተካከሉ የምታደርጉት ነገር በጠቅላላ እንደ ሰበብ ነው የሚወሰደው። إنما هو فقط الأخذ بأسباب الهداية የመመራትን ምክንያት ብቻ ነው የምትጠቀሙት ነው። والقيام بما أوجبه الله عليكما አላህ በእናንተ ላይ ግዴታ ያደረገውን ነገር መተግበር ብቻ ነው። ከዛ የዘለለ አይደለም። تجاه الأبناء ከልጆቻችሁ በተያያዘ وما وراء ذلك فهو إلى الله سبحانه وتعالى ከዛ ጀርባ ያለው ነገር ወደ አላህ ነው የሚጠጋው ማለት ነው። እኛ ሰበብ ነው የምናደርሰው። ከዛ ያለፈውን አላሁ ስብሓነሁ ወተዓላ ነው ሂዳያውን መስጠት፣ ልቡን ማስተካከል፣ ተግባራዊ እንዲያደርገው ማድረግ የአላህ ስራ ነው፣ የሰዎች ስራ አይደለም። فهو سبحانه يهدي من يشاء ويضل من يشاء። አላህ ስብሓነሁ ወተዓላ የፈለገውን ይመራል፣ የፈለገውን ያጠማል። አላህ የመራውን ሰው قال الله تعالى من يهد الله فهو المهتد፣ አላህ የመራው ሰው እሱ ነው የተመራው። ومن يضلل የጠመመ ሰው ደግሞ فلن تجد له ومن يضلل فأولئك هم الخاسرون፣ የጠመሙ ሰዎች እነሱ ናቸው ከሳሪዎቹ። አላህ የመራው ሰው ይመራል፣ አላህ ያጠመመው ሰው ይጠማል። ወላጆች ግን የሚያደርጉት ነገር ከልጆቻቸው ተርቢያ ጋር በተያያዘ ሰበብ ማድረስ ነው። ሰበብ ነው የሚያደርሱት ማለት ነው። ሰበብ ባለማድረሳቸው ይጠየቃሉ። ሰበብ አድርሰው ደግሞ ሳይሆን ቢቀር ሰበብ በማድረሳቸው ይመነዳሉ። አላህ አጅራቸውን ይከፍላቸዋል ማለት ነው። وقال سبحانه فإن الله يضل من يشاء ويهدي من يشاء فلا تذهب نفسك عليهم حسرات። አላህ የፈለገውን ሰው ይመራል፣ የፈለገውን ሰው ያጠማል። فلا تذهب نفسك ነፍስህ እንዳትሄድ አለ ነቢዩን صلى الله عليه وسلم። عليهم በእነሱ ላይ حسرات በጸጸቶች ማለት ነው። በጸጸት ራስን እንዳታጣ።
መምራት የአላህ ስራ ነው፣ አንተ ማድረስ ብቻ ነው ያለብህ እያላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች እንዲመሩ በጣም ይጨነቃሉ። ባለመመራታቸውም በጣም ይቆጩ ነበረ። በዛ ጊዜ አላህ ፈላ ተዝሀብ ነፍሱከ ዐለይሂም ሐሰራት፣ አንተ በጸጸት ራስህን አትጉዳ። ፈለዓለከ ባኺዑን ነፍሰከ ናም ፈለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዛ ልሐዲስ አሰፍ፣ ነፍስ የምታጠፋ ትመስላለህ ይላል አላህ ስብሓነሁ ወተዓላ። እነሱን እየተከተልክ ማለት ነው። በዚህ ቁርአን ካላመኑ إن لم يؤمنوا بهذا الحديث أسفا፣ ከጸጸት የተነሳ ነፍስ የምታጠፋ፣ ከቁጭት የተነሳ ነፍስ የምታጠፋ ይመስላል ይላቸዋል አላህ ስብሓነሁ ወተዓላ። ስለዚህ እንደዛ መሆን የለብህም፣ ሰበብ ማድረስ ነው። وقال تعالى ولو شئنا لآتينا كل نفس هداها፣ እኛ ብንሻ ኑሮ፣ ሁሉም እንዲመራ ብንሻ ኑሮ እኮ ለእያንዳንዷ ነፍስ ሁዳሃ መመራቷን፣ ቀጥተኛው መንገድ መግባቷን እንሰጣት ነበረ ይላል አላህ ስብሓነሁ ወተዓላ። ግን አላህ የፈለገውን ይመራል፣ የፈለገውን ያጠማል ስብሓነሁ ወተዓላ። وقال سبحانه ولو شاء ربك لآمن من في الأرض كلهم جميعا፣ አላህ ቢሻ ኑሮ በምድር ላይ ያሉ ሰዎች ሁሉም ያምኑ ነበር በጠቅላላ ማንም ሳይቀር። ግን አላህ የተወሰነ ጠማማ እንዲኖር፣ የተወሰነ የተቃና ሰው እንዲኖር አላህ ሽቶታል ማለት ነው። ስለዚህ ወላጆች ከእነሱ የሚጠበቀው ሰበብ ማድረስ ነው። ሂዳያው ግን በአላህ እጅ ነው። የመመራቱና ያለመመራቱ ጉዳይ የወላጆች አይደለም ነው። አንድ ሰው ሰበቡን እስካደረሰ ድረስ በልጁ መበላሸት አላህም አይጠይቀው። ልጁ ካልተመራ አላህ አይጠይቀው። ከነቢዮች ነቢዩላህ ኑሕ ዓለይሂ ሰላም ልጃቸው ከከሃዲዎች ሆኖባቸዋል። የአላህ ስብሓነሁ ወተዓላ ውሳኔ ነው። ወቃለ ስብሓነሁ የህዲ ላሁ ሊኑሪሂ መን የሻ፣ አላህ ለብርሃኑ የፈለገውን ሰው ይመራል። ወቃለ ስብሓነሁ ወላሁ የህዲ መን የሻኡ ኢላ ሲራጢን ሙስተቂም፣ አላህ የፈለገውን ሰው ወደ ቀጥተኛው መንገድ ይመራል። ወቃለ ስብሓነሁ ቁል ፈሊላሂ ልሑጀቱ ልባሊጋ ፈለው ሻአ ለሀዳኩም አጅመዒን። ድካ የደረሰ የተሟላ የሆነ ማስረጃ ማቆም ያለው አላህ ብቻ ነው። በባሮቹ ላይ ማስረጃ ያቆመ፣ ትክክለኛ የሆነ ለመመለኩ ማስረጃ ያለው፣ ነቢያቱን ሰዎች እንዲታዘዙ የሚያስገድድ ማስረጃ ያለው አላህ ነው። ቁል ፈሊላሂ ልሑጀቱ ልባሊጋ ፈለው ሻአ ለሀዳኩም አጅመዒን፣ ቢሻ ኑሮ ሁላችሁንም ይመራችሁ ነበር ነው የሚለው። ስለዚህ አላህ ከባሮቹ መካከል ጠማማም ይኖራል፣ በሌላ በኩል ደግሞ የተስተካከለም ሰው ይኖራል የሚለውን አላህ ወስኖታል ማለት ነው። ስለዚህ ሂዳያ በአላህ እጅ ነው ያለው፣ መምራት በአላህ እጅ ነው ያለው። ሰዎች ሰበብ ነው የሚያደርሱት ነው። ወቃለ ኑሑን ዓለይሂ ሰላም፣ ነቢዩላህ ኑሕ ዓለይሂ ሰላም ለህዝቦቻቸው ምን አሏቸው? ወላ የንፈዑኩም ኑስሒ፣ የእኔ ምክር አይጠቅማችሁም። إن أردت أن أنصح لكم፣ እኔ እናንተን መምከር ብፈልግ፣ إن كان الله يريد أن يغويكم፣ አላህ እናንተን ሊያጠማችሁ ከፈለገ እኔ ብመክራችሁ ባልመክራችሁ አይጠቅማችሁም። هو ربكم፣ አላህ ጌታችሁ ነው። وإليه ترجعون፣ ወደ እርሱም ትመለሳላችሁ፣ ወደ አላህም ትመለሳላችሁ በማለት ነቢዩላህ ኑሕ ዓለይሂ ሰላም ህዝቦቻቸውን ያናገሯቸው። ስለዚህ ማድረሱ ግን የነቢዮች ግዴታ ነው። ነቢዩላህ ኑሕ ዓለይሂ ሰላም ነቢይ ተደርገው ተልከዋል። ማድረስ ግዴታቸው ነው። ግዴታቸው ስለሆነ ያደርሱ ነበር። ቀልባቸውን ግን ልባቸውን ይዞ ግን ወደ ትክክለኛው መንገድ ማምጣት የእሳቸው ስልጣን አለመሆኑን ነው ነቢዩላህ ኑሕ ዓለይሂ ሰላም እዚህ ቦታ ላይ ያሰፈሩት ማለት ነው። وانظر إلى هذه الكلمات التي تكلم بها عيسى صلى الله عليه وسلم في المهد። ነቢዩላህ ዒሳ ዓለይሂ ሰላም አንቀልባ ላይ ሆነው የተናገሩትን ንግግር ተመልከቱ። إذ قال፣ ነቢዩላህ ዒሳ ባሉ ጊዜ إني عبد الله፣ እኔ የአላህ ባሪያ ነኝ አሉ። እንግዲህ እናቲቱን ሲሰድቧት መርየምን إني عبد الله فأشارت إليه قالوا كيف نكلم من كان في المهد صبيا። እሷን ሲያመናጭቋት ወደ እሱ ነው የጠቆመችው ማለት ነው። እና በዚህ ጊዜ እንዴት በአንቀልባ ላይ ያለ ህፃን ልጅ እንዴት እናናገራለን ሲሉ ነቢዩላህ ዒሳ ዓለይሂ ሰላም ምላሽ ሰጡ ማለት ነው። إني عبد الله آتاني الكتاب፣ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል። وجعلني نبيا፣ ነቢይም አድርጎኛል። ያው ጊዜያቸው ሲደርስ እንደሚላኩ ነው። وجعلني مباركا أينما كنت፣ የትም ቦታ ብሆን ደግሞ በረካ ያለው መልካም ነገሩ የበዛ ሰው አላህ አድርጎኛል። وأوصاني بالصلاة والزكاة፣ በሰላትና በዘካም አደራ ብሎኛል። ما دمت حيا፣ በህይወት እስካለሁ ድረስ። وبرا بوالدتي፣ በወላጄም ላይ ደግሞ መልካም አድርጎኛል፣ መልካም ውለታ የምውል ልጅ አድርጎኛል። ولم يجعلني جبارا شقيا፣ አላህም አላደረገኝም جبارا አምባገነን፣ شقيا እድለብስ አላደረገኝም ብለው ነቢዩላህ ዒሳ ዓለይሂ ሰላም ገና በህፃንነታቸው ይህን ተናገሩ ማለት ነው። ስለዚህ ይህን ሁሉ ያደረገላቸው አላህ ስብሓነሁ ወተዓላ ነው። ገና በህፃንነታቸው
الله أكبر، الله أكبر።
የተላኩት ትልቅ ሲሆኑ ነው። በህፃንነት ከተናገሩ ሰዎች ነቢዩላህ ዒሳ ዓለይሂ ሰላም አንዱ ናቸው። ሌሎችም ሌላም የተናገረ አለ። وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. فانظر إلى قوله آتاني وجعلني وجعلني ولم يجعلني። آتاني الكتاب መጽሐፍን ሰጥቶኛል አሉ። ነቢይ እንደሚያደርጋቸው ነው የተናገሩት። እንዲሁም ደግሞ وجعلني نبيا ነቢይ አድርጎኛል አሉ።
أشهد أن لا
አላህ አድርጎኛል አሉ። وجعلني مباركا መልካም ነገሩ የበዛ አድርጎኛል አሉ። ولم يجعلني جبارا አምባገነን አላደረገኝም አሉ። እነዚህ ሁሉ የአላህ ስብሓነሁ ወተዓላ ስጦታዎች ናቸው ማለት ነው። ስለዚህ አንድ ሙረቢ ወይም ደግሞ አሳዳጊ አስተማሪ የሚሆን ከሱ የሚጠበቀው ማስተማር፣ ማድረስ፣ አስባቦችን መወጣት ነው። የሚመለከተውን መስራት ነው። ከዛ በኋላ ሂዳያው ግን መምራቱ ማቃናቱ የአላህ ስብሓነሁ ወተዓላ ስራ ነው። ነቢዮች ከአስተማሪዎች ሁሉ በላጭ ናቸው፣ ከሙረቢዎች ሁሉ በላጭ ናቸው። ወማዓ ዛሊክ ህዝባቸው ሁሉ ሂዳያ አላገኘም። የተወሰነው ነው ሂዳያ ያገኘው፣ ቀጥተኛው መንገድ የተመራው ማለት ነው እንጂ ሁሉም አይደለም ቀጥተኛው መንገድ የተመራው።
أشهد أن
ስለዚህ ሙረቢዎችም ተርቢያ የሚያደርጉ ሰዎች